የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከቢሰጥ አሰፋ ጋር ተገናኝተናል። በደብረ ታቦር ከተማ ማለት ነው። ቢሰጥ አሰፋ በተለያዩ ጊዜያት አሸባሪና ወራሪ ተብሎ የተፈረጀው ትህነግ መራሹ ቡድን እና መንግስት በተለያየ ጊዜ ግፍና በደል ሲፈጽምባቸው ከቆዩ በርካታ የደብረ ታቦርና የአካባቢው ልጆች መካከል አንዱ ነው። ስለዚህ ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል።
መልካም ቢሰጥ፣ እንግዲህ ዛሬ የተገናኘ ነው እና አቶ እስክንድር ነጋ እና ይዘውት እየመሩት የመጣውን ልዑክ አቀባበል ባደረጋችሁበት ሰዓት ነው። እና በአጠቃላይ እንደው ደብረ ታቦርና አካባቢው ወይም ደቡብ ጎንደር የትግል እንቅስቃሴው ከአሁን ቀደምም የሽብር ቡድኖቹ በጋራ ጥምረት እያደረጉ ጥቃት ሲከፍቱበት ሲፈጽሙበት የቆዩ መሆኑ ይታወቃል። እና ይሄን ለመመከት የተከፈለው መስዋዕትነትን በመዳሰስ ሀሳብ እንድትገልጽልን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ያው አሁን እንደገለጽከው በጣም በርካታ ህይወት፣ ብዙ መስዋዕትነት ተከፍሏል። ብዙ እንቁ የሆኑ ወንድሞቻችን፣ ቀድሞ የነቁ ወንድሞቻችን አጥተናል በዚህ ትግል። ያው የህወሓት ሀሳብም አላማም ይሄ ነበር። አማራን የነቁ ወንድሞቻችን በመብላት፣ ማህበረሰባችን በኢኮኖሚም በማህበራዊ እረፍትም በመንሳት ህዝባችን ያው አፍሮ አንገቱን ደፍቶ እንዲኖር ለማድረግ ነው። እና ይህንን በመታገል ያው ብዙ የሚቀሩ ስራዎች ቢኖሩም እዚህ አካባቢ በጣም ትልቅ መስዋዕትነት ተከፍሏል። አንተም እንደምታውቀው የደብረ ታቦር አካባቢ ወጣት ፋኖ ከልዩ ኃይልና መከላከያ ጋር በመሆን ያደረገው ተጋድሎ ቀላል የሚባል አይደለም። በጉና፣ በጋሳይ ክምር ድንጋይ፣ በጋሸና የዘቢጥ ምሽግ ላይ የሁሉም ውጤት ነው። ይህ ሁሉ ተጋድሎ አሁን ተጠናክሮ ነው መቀጠል መቻል ያለበት። ነገም ከነገም በኋላ እነዚህ ጠላቶቻችን እኛን ረፍት ለመንሳትና ሁለንተና የረፍት በመንሳት ያው የአማራን ሕዝብ እልቂት እና ሰላም መንሳት ስለሆነ የሚፈልጉት፣ ለዚህ የነበረ ጥንካሬያችን የነበረ አንድነታችን የበለጠ አጠንክረን ቀጣይ አማራ አደረጃጀቶች በደንብ መጠንከር መቻል አለባቸው። ግድ ነው እንግዲህ ከዚህ በኋላ አጋጣሚውን መጠቀም መቻል አለብን። ይህ አጋጣሚ ሁላችንም ሊያስተሳስረን ይገባል። ማለት ምንድን ነው? በዚህ መከራ አንድ ያልሆን መቼም አንድ ልንሆን አንችልም። ስለዚህ በተናጥል እስካሁን ሁሉም አማራ ቀድሞ የነቃው እየተበላ፣ ቀጣዩ ደግሞ ሲነቃ አሁንም እሱ እየተበላ በተናጥል ስናልቅ ቆይተናል። ከዚህ በኋላ ግን እንደ አማራ ማንኛውም አካል ያው የዚህ ሰቆቃ ገፈት ቀማሽ ስለሆነ ሁሉም በጋራ በተባበረ ክንድ ህወሓትን እስከ መጨረሻው መታገል አለበት። አማራ በጠነከረ ቁጥር ደግሞ ሀገራችን ኢትዮጵያንም የተሻለች ሀገር፣ የሁላችን የምትሆን ሀገር እናደርጋታለን። እና ይህን ትብብራችን ይህን አንድነታችን ማጠንከር አለብን። አሁን ፋኖ፣ ወጣቱ፣ የተለያዩ አማራ አደረጃጀቶች ያሳዩትን መናበብ እሱን አሁንም ተቋማዊ በሆነ መንገድ ማስቀጠል መቻል አለብን ብዬ ነው የማስበው።
መልካም፣ እንዲያው ቢሰጥ በተለያዩ የሀገራችን ክፍሎች አማራ ላይ በተለየ መንገድ እየተፈጸመ ያለውን ግፍና በደል እንዴት ትመለከቱታላችሁ? እናንተ ምንስ መልእክት ታስተላልፋላችሁ?
ይሄ እንግዲህ still አሁን መንግስት ድል አድርገናል፣ ትግሉ ተቋጭቷል እያለ በሚያወራበት ሰዓት እንኳን በዚህን ሰዓት በጣም በርካታ ወንድሞቻችን እያለቁ ነው። በሀገራችን ርዕሰ መዲና አዲስ አበባ እንኳን የሚፈጠረውን ግፍና በደል አይናችን እያየ ነው። ብዙ ወንድሞቻችን በቤተ እምነቶች ሳይቀር እየሞቱ ነው። ወንድሞቻችን፣ አያት ቅድመ አያቶቻችን ብዙዎች የቆሰሉለትና የሞቱለትን ሰንደቅ ዓላማ እንኳን ይዞ መንቀሳቀስ አይቻልም። የእምነት ተቋማት እንኳን መብታቸው እንግዲህ እየተገፋ ነው። እና ይሄ ሁሉ ግፍና በደል still አላቆመም፣ እስካሁን አላቆመም፣ ቀጣይም የሚቀጥል ነው። ስለዚህ የኛ መጠናከር፣ የኛ አንድነት፣ የኛ እስከ ቀራኔው ድረስ መታገል ነው ይሄንን ሊያስቆመው የሚችልና ትግላችንን አጠንክረን መናበብ አለብን ብዬ ነው የማስበው። ያለዛ ሊያቆመን የሚችል ነገር
በተለያዩ በተለይ ደግሞ በወለጋና በመተከል ጨምሮ አሁንም ነፃ ያልወጡ ቀጠናዎች አሉ ከአሸባሪውና ወራሪው ትህነግ። ከዚህ አኳያስ ምን ማለት ይቻላል?
አዎ፣ አማራ እረፍት አጥቷል ስንል በአንድ አቅጣጫ ብቻ አይደለም። በሰሜኑ አሁን የነበረው ተጋድሎ በጣም የከፋ ስለነበር እንጂ፣ attention ኑን ሁሉም ወደዛ ስላዞረ እንጂ፣ በዛን ሰዓት እንኳን በቤንሻንጉል ጉሙዝ፣ በመተከል፣ በወለጋ በጣም በርካታ አማራዎች ቁጥራቸው አሁን ላይ ሁሉም ተረጋግቶ ያው search አድርጎ በደንብ compile ስላላደረገው እንጂ በጣም።
በጣም ብዙ አማራዎች ሙተዋል፣ አልቀዋል። አሁንም እያለቁ ነው በዚህ ሰዓት። እና ያን አጋጣሚ እንኳን ሀገር በዛ ፈተና ባለችበት ሰዓት አሁንም ትናንት በአማራ ላይ በጣም ብዙ ጥላቻና የተለየ አታይ የነበራቸው ቡድኖች በዛ ግፍ ሀገርን ለማዳን አማራው ደፋ ቀና እያለ እየተዋደቀ በነበረበት ሰዓት እንኳን በየትኛውም አካባቢ አማራ ረፍት አጥቶ እየሞተ እየተገደለ በጅምላ እየተቀበረ ነው የነበረው። አሁንም ያለው ይሄ ይቀጥላል። ይሄ በሁሉም አካባቢ የትኛውም አካባቢ በመላው ኢትዮጵያ አማራ በሚኖርበት ሁሉ እየተሳደደ ነው፣ እየሞተ ነው። ስለዚህ ይህንን እንግዲህ እኛ ከዚህ የተሻለ ጠንክረን ልንወጣ ይገባል። ከዚህ ልንማር ይገባል። አንድነታችን በተለይ ደግሞ አንድነታችን ከዚህ ከአውራጃ ሀሳቤ ከሰፈር የወጣ እሳቤ ኖሮ እሱን ማጠንከር መቻል አለብን ብዬ ነው የማስበው።
መልካም ቢሰጥ አሰፋ ከደብረ ታቦር ስለ ጊዜህና ስለሰጠን አስተያየት በአድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ።
ስልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ደብረ ታቦር ተገኝተናል። ደብረ ታቦር ስንገኝ ደግሞ እንግዲህ ከፋኖ አመራሮች መካከል አንዱን ይዘን ቀርበናል። የፋኖ አመራሩ ማን ነው? የትኛውን አደረጃጀት ነው የሚመራው? ምንስ እየሰሩ ነው? የተከፈለው መስዋዕትነት ምን ይመስላል? ባለፉት ወራት አሸባሪና ወራሪ ትህነግ ቡድን ደብረ ታቦር በደብረ ታቦር በሚል ያደረገው ዘመቻ ነበር። ይህን ዘመቻ በመቀልበስ ብሎም ድባቅ በመምታት ረገድ የተከፈለው መስዋዕትነት የሁሉ የህዝቡ የወጣቱ የአደረጃጀቶች ሁሉ ሚና ከፍ ያለና አርአያነት ያለው እንደነበረ የተገለጸው ይህም ይታወቃል። ይህም በተመለከተ የሚነግረን ይኖራል። የተሰዉ ሰማዕታት እነማን ናቸው? እሱንም አብረን ምናይ ይሆናል። እንድትከታተሉን በአክብሮት እጠይቃለሁ። አባይ ዞሩ አብሬያችሁ እቆያለሁ። በጣም አመሰግናለሁ። እንደምን አለህ?
እሺ አመሰግናለሁ። አማራ ኮርፖሬሽን አባይ ዘውዱ። መጀመሪያ
አይደለም አማራ ሚዲያ ማዕከል ነው የሚባለው።
አማራ ሚዲያ ማዕከል። እሺ አማራ ሚዲያ ማዕከል አባይ ዘውዱ ከልብ አመሰግናለሁ። ከኛ ድረስ መጣችሁ ጉንብስ ቀና ብላችሁ ደክማችሁ እኛ ስላገኛችን እድሉ ስለደረሰኝ ከልብ አመሰግናለሁ። ከዚህ በመቀጠል ስሜ ፋኖ የቴዎድሮስ ሻለቃ ደብረ ታቦር ነው ጎንደር ጸዳሉ ደሴ ይባላለሁ። የቴዎድሮስ ሻለቃ መሪ ነኝ። እናንተን ስላገኘን እነ እስክንድርን ስላገኘን ከምንም በላይ ደስ ብሎናል። ደስታችን ወደር የለውም። ከዚሁ ከምመራው ሻለቃ በዳውንት ግንባር የተሰውብን ለአማራ ሕዝብ ሲሉ አምስት ሰዎች ከኔ ሻለቃ ብቻ አምስት ሰዎች አጥቻለሁ። ኤርሚያስ አንዱዓለም ለወገን ሲል ለሀገር ሲል ጠላት እንድመቶ፣ ብርሃኑ ሞላ፣ ታከለ ግዛው፣ ሙሉጌታ ፀሐይ ከኔ ሻለቃ ከ105 ሰው አምስት ሰዎችን አጥቻለሁ። ትግላችን ግን ይቀጥላል። ጀመርነው እንጂ አልጨረስነውም። ከዛው ከኛ አባር ጓደኞቻችን እነ ሻለቃ ደረጀ በላይ እነ ሸሽም እነ ዘማች ሞላ አብረው በእኛ ግንባር ዳውንት ግንባር አብረው ሲፋለሙ ጠላትን ድባቅ ሲመቱ የተሰውት ለእኛ ሲሉ ለአማራ ሕዝብ ሲሉ ዳውንት ግንባር ስንገባ በተሰጠን mission ከገረገራ ዳውንት በእግራችን አቆራርጠን ጠላትን ድባቅ መግቢያ ደርሰን ከነ ደረጀ ሻለቃ ደረጀ በላይ መሪነት ከነሱ ጋር በመቀናጀት ከነ ዘማች ሞላ ጋር ከነ ሸሽም ጋር ከነ አበበ ጋር ከነሱ ጋር በዳውንት ግንባር ሐሙሲት ላይ ቆርጠን ጠላትን ድባቅ መተናል።
መልካም እንግዲህ የህዝቡ አብሮነትና አንድነት ወጣቱ በአጠቃላይ ለተገኘው ድል ደብረ ታቦርና አካባቢውን ቅስም እንሰብራለን ብሎም አማራን እናጠቃለን እንጨፈጭፋለን ብለው ደብረ ታቦር ላይ በጣም ቂም ይዘው እንደመጡ የሚታወቅ ነው። እዚያ አኳያ ደብረ ታቦርን በደብረ ታቦር በሚል መሪ ነው እየመጡ የነበሩት እና ያው መሀል ከተማ ላይም የቡድን መሳሪያ ሁሉ ተኩሰው ጥቃት አድርሰዋል። ሁሉ ህዝቡ ሆ ብሎ ነው የተነሳው። ለየት ባለ መንገድ የሚገለጽ ነገር አለው ይላሉ እና እስኪ።
አዎ እውነት ነው። የደብረ ታቦር ህዝብ በነቂስ ነው የወጣው። መድፍ ወሮ ደብረ ታቦር ለማስደንገጥ ሆነ ለመምታት ቢሞክሩም የደብረ ታቦር ህዝብ አይበገሬው የደብረ ታቦር ህዝብ በነቂስ ወጥቶ ጠላትን የመለሰ ጀግና ህዝብ ነው። አሁንም ትግላችን ይቀጥላል፣ አልጨረስንም። ገና የተሰዉ ወንድሞቻችን ነፍሳቸውን ባሪያ ገነት ያግባልን እያል እኛ ደግሞ አማራ ክልል ህዝብ ላይ ጦርነት ቢከፍቱ አማራ ክልል ህዝብ ላይ ሰው ቢያሰቃዩ አማራ ክልል ህዝብ ላይ ስለዚህ የተዘረፈ ንብረቶቻችን የተቃጣውን ጦርነት መክተን መቀሌ ገብተን፣ ሽሬ ገብተን፣ ትግራይ ገብተን የአማራ የተዘረፈ ንብረታችንን ለመመለስ ዝግጁ ነን። እናንተንም ከልብ አመሰግናለሁ ስላገኘናችሁ። በእርግጥ እኛ ከመነጋገሩ ትንሽ ያጥረኛል፣ ከይቺ ከምላስ ጋር ነው እንጂ የመነጋገር እንትን ትንሽ አንደበቱ ስለሌለኝ እናንተን ከልብ እያመሰገነ።
መልካም ፋኖ ጸዳሉ፣ ምናልባት የምታስተላልፈው መልእክት ካለ፣ እንግዲህ አንተ እየመራው ያለ ፋኖ አለ። ይሄ ፋኖ አደረጃጀት የበለጠ አብሮነትና አንድነቱን ማጠናከር ይኖርበታል። ከሌሎች ጋር መደራጀት አለበት፣ መቀራረብ አለበት ተብሎ ይታሰባል። እንደገና አማራም እንደ አማራ አንድ መሆን አለበት የሚሉ አሉ እና ከዚህ አኳያ ምን ትላለህ?
እሺ፣ የማስተላልፈው መልእክት ምንድነው? ፋኖ አንድ መሆን አለበት። አላማውም አንድ እስከሆነ ድረስ ለዚህ እንዲመች በሻለቃ ከፋፈል ነው እንጂ፣ ለዚህ እንዲመች በሻለቃ ከፋፈል ነው እንጂ ለእዝ ደግሞ አንድ አቋም ይዞት አላማችን አንድ እስከሆነ ድረስ አንድ መሪ ያስፈልገዋል። ፋኖ አንድ መሪ ያስፈልገዋል። ጄኔራል አሳምነው ጽጌ ሊተካ የሚችል አንድ መሪ ያስፈልጋል። አንድ መሪ። ፋኖ አላማ አንድ ነው። አልበገር ባይነት፣ የአማራ ሕዝብን ነፃ ለማውጣት በራሱ መሳሪያ በራሱ ጥይት እየታገለ ያለው ፋኖ የአማራ ሕዝብ፣ ጀግናው የአማራ ሕዝብ እንቅልፍ እንዲተኙ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ህፃናቶች እንዲያድጉ እንቅልፍ እንዲተኙ እኔ መስዋዕትነት ከፍዬ እነሱን እንቅልፍ እንዲተኙ ትንሽ እንቅልፍ ለማድረግ ዝግጁ ነኝ። አሁንም ቢሆን የማስተላልፈው መልእክት አንድ እንሁን። ፋኖ አንድ መሪ ያስፈልገናል፣ አንድ እንሁን። ሌላው የአማራ ህዝብ እንደራጅ፣ እንደራጅ፣ በቃ ይብቃን፣ ይብቃን፣ መከፋፈሉ ይብቃን። ጎጃም፣ ጎንደር፣ ሸዋ፣ ወሎ እየተባለ ከዚህ በኋላ ይብቃን። ይሄ የመጣውን ወራሪ ቡድን መልሰነዋል። አሁንም ደግሞ ጀመርነው እንጂ አልጨረስነውም። እሱን ደግሞ ከገባ ቤቱ ገብተን መቀሌ ድረስ ያለችን ንብረታችን ለመመለስ ዝግጁ ነን። ከልብ አመሰግናለሁ። ኑሩልን። እናመሰግናለን።
እናመሰግናለን። እግዚአብሔር ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከደብረ ታቦር ፋኖ ዳንኤል ዮሐንስ ጋር ተገናኝተናል። ዳንኤል ዮሐንስ እየመራው ያለው ጦር፣ እያስተባበረው ያለው ጦር ማን እንደሚባል እሱም ይነግረናል። በአጠቃላይ በደብረ ታቦር እና በአካባቢው ከአሁን ቀደም አሸባሪና ወራሪ ኃይሎች ያደረጉትን ትግል በመቀልበስ ረገድ ፋኖ እንደ ፋኖ ብሎም የአካባቢው ወጣትና ማህበረሰቡ አጠቃላይ አደረጃጀቶች የሰሩትን እና ያስመዘገቡትን ድል በአጭሩ ይነግረናል። ያሉብን የቤት ስራዎችን ደግሞ የሚነግረን ይሆናል። እንድትከታተሉን በአክብሮት እጠይቃለሁ። በድጋሚ አባይ ዘውዱ ነኝ። መልካም፣ አመሰግናለሁ።
Okay፣ እንግዲህ ደብረ ታቦር ላይ ከዚህ በፊት ትንሽ ፖለቲካ ጫና ነበረብንና እኛ እንግዲህ ወገንህ እየተፈናቀለ፣ ወገንህ እየሞተ እንቅልፍ አልወስድም ሲል ያለን ወታደራዊ skill በመጠቀም ወጣቶችን በማሰልጠን በማደራጀት ጁንታ የትግራይ ወራሪ ኃይል ሲወረን የአማራ መሬት ሲረግጥ ስለተሰማን የግድ መደራጀት ስላለብን ተደራጅተን አሰልጥነን ወደ ግንባር ነው የገባነው። እንግዲህ የመጀመሪያ ግንባራችን የነበረው።
መልካም፣ እዛ ከመግባታችን በፊት እንደው ዳንኤል ዮሐንስ ማን ነው የሚለውን በዛው አካባቢ አንደኛ ወታደራዊ ልምድም አለ፣ በእስር ቤትም በተለያየ ጊዜ ስትማቀቅ እንደነበረ እናውቃለን። እስኪ ስለሱ አጠር አድርገህ ንገረን።
Okay፣ እንግዲህ ማለት የመጀመሪያ ዲግሪ በ mathematics አለ፣ መምህር ነው የነበርኩት። ለ3 4 ዓመታት ሰርቻለሁ። ከመምህርነት ሙያ ህወሓት ወገናችን ላይ መሬታችን ሲቀማ፣ ወገናችን ሲገል በመቆጨት በተለይ ከራያና ወልቃይት የማንነት ጥያቄ ጋር ተያይዞ ነፍጥ ለማንገብ ወደ ኤርትራ በረሃ ነው የገባሁት። ከኤርትራ በረሃ እንግዲህ ከተወሰኑ ሰዎች ጋር contact አድርገን ለኦፕሬሽን ወደ ሀገር ውስጥ ስንገባ ተከዜ ላይ ተይዘን ብዙ ፈተና እንግዲህ እንደምታውቀው አንተ ማዕከላዊ ወደ 7 ወር እና ቀሪዎቹን 1 አመት ከ3 ወር በቂሊንጦ በመቆየት አሰቃይቶናል ማለት ነው።
ከዛም ከእስር ቤት ከወጣሁ በኋላ ትግል አላቆምኩም።
እናንተ ድሮም ጀምራችሁ አሸባሪ እኛ ሳንሆን አሸባሪ ራሳችሁ ናችሁ። አሸባሪውማ ትህነግ ነው ወይም ወያኔ ነው እንጂ እኛ አሸባሪዎች አይደለንም። እኛ አትግደሉን፣ አታጥቁን፣ አጨፍጭፉን ነው ያልነው። እኛም የአማራ ሕዝብ መብት ጥቅምና ፍላጎት ይከበር ነው ያልነው። እኛ በራሳችን ልጆች እንመራ ነው ያልነው እንጂ የላይ ያልነው ነገር የለንም። አልገደልንም፣ አላረድንም፣ አልጨፈጨፍንም። ስለዚህ አሸባሪ እኛ አይደለንም የሚል ነገር ነው። ክሳችሁ ደግሞ አሸባሪነት ነው። መልካም። አጠቃላይ ክሱም ያው ብዙ ራሱን የቻለ ሰፊ ታሪክም ስላለው አዎ ብዙ ይዘቶች አሉት።
ይዘቶች አሉት።
አሸባሪ ተብላችሁ ተፈርጃችሁ በማዕከላዊ በቅሊንጦ በተለያዩ እስር ቤቶች ብዙ ዋጋ የከፈላችሁ ናችሁ። እሱም በዛው እንዲታወቅ በሚል ነው። ወደ ጉዳያችን እንምጣ። ወደ ዋናው ጉዳይ ደግሞ ስንመጣ በጥቅል ይሄ በደብረ ታቦርና የአካባቢው ወጣት የአሸባሪና ወራሪውን ወረራ ለመቀልበስ ያደረገው ተጋድሎ አለ። እሱ ደግሞ ከሱ ጋር ተያይዞ የሚነሳው ደግሞ የእናንተ አስተዋጽኦ ነው። እናንተ ያው በማሰልጠኑ በማስተባበሩ በኩል ያደረጋችሁት እንቅስቃሴ እና በየት በየት በኩል ነው ድሉ የተመዘገበው? እንዴት ነው? ብዙዎች እንዲያውም ትጥቅ ምናምን ሳይዙ ሁሉ ሄደው ከፍ ያለ ድል ሁሉ ያስመዘገቡበት አለ። ዋናው የልብ መታጠቅ ነው የሚለው ነገር ማለት ነው። እስኪ ስለሱ።
Okay፣ እንግዲህ እንደ ደብረ ታቦር ሁሉም በየደረጃው ታግሏል። ሁሉም በየደረጃው ታግሏል። አዛውንት ትንሽም ትልቅም ሁሉም ታግሏል። ስንቅ by the way ስንቅ ማቀናበርም በራሱ ትግል እና እንግዲህ እኛ እንደ ደብረ ታቦር ፋኖ መጀመሪያ ወደ ግንባር ገስግሰን የገባነው በደብረ ዘቢጥ ግንባር ነበር። እዛ ላይ የተቻለንን ባለን አቅም ባለን ችሎታ ተዋግተናል። Then ግን የጠላት የሰው ኃይል ከወገን የሰው ኃይል ትንሽ የበለጠ ስለነበር ወደኋላ በማፈግፈግ ያው ጁንታው ወደ ባህል በየምድር ገስግሶ ነበረ። ደብረ ታቦር ላይ ተጠግቶ ነው የነበር። በዛን ሰዓት እንግዲህ ምንድነው የተደረገው? ወጣቱ በያለበት ራሱን በማደራጀት ገጀራ ያለው ገጀራ፣ መሳሪያ ያለው መሳሪያውን ይዞ ነው የወጣው እና ደብረ ታቦር ላለማስደፈር ደብረ ታቦር ዙሪያውን ነበረ ህዝቡ ወጥቶ ሲከላከል የነበር ማለት ነው። Then የፈጣሪ ቸርነት ሆኖ ጁንታም ደብረ ታቦር ሳይረግጣት እንደገና ወደ ኋላ ፈርጥቶ የሄደበት ሁኔታ ነው ያለው እና
በዛም ወቅት የተሰዋባችሁ አባል አለ፣ ወደ አራት አምስት የሚሆኑ ጀግኖችን ማጣታችሁን ያለ መስዋዕትነት መቼም ድል ስለማይገኝ ያ ሁሉ ኃይል ረግፎ ተሸንፎ ቦታውን ጥሎ መሄዱ አንድ ነገር ነው። እናንተም እስኪ የተሰዉባችሁንም በተመለከተ።
እንግዲህ እኛ ይሄ ግንባር ብቻ አይደለም ሂደን ጁንታ ጋር ተፋለምንባቸው፣ በተከዜ በሰቆጣ በኩል ሂደን ተፋልመናል። እንዲሁም ደግሞ በዋናነት ከጋሸና ዳውንት በእግር ጉዞ በረሃ ለበረሃ በማቆራረጥ በአካባቢ መጠሪያ በተለይ ጋግቢያ ማርያም በሚባለው አካባቢ እና ሀሙሲት በሚባለው አካባቢ በጣም ከባባድ ውጊያዎችን አካሂዷል እና ከዛ በፊት በፈጠርናቸው በገባንባቸው ግንባሮች ቀላል ቁስለኛ የነበረው ጉዳትም አልነበረም ማለት ይችላል። ነገር ግን በዚህ ሀሙሲት ግንባር ወይም ዳውንት ግንባር በሚባለው እጅግ ያው እንግዲህ ቅድም አንተ ተናግረዋል። ትግል ያለ መስዋዕትነት ትግል ስትታገል መስዋዕትነት ያለ ነው። By the way አሁንም በድጋሜ አንተ እንዳልከው የስነ ልቦና ትጥቅ ስለነበረ በጣም ነው እኛ የተፋለመው እና እዛ ላይ መስዋዕትነት ከፍለናል። ከኛ ሻለቃ እንኳን ወደ አምስት ያክል ተሰውተዋል፣ አራት ቆስለውብናል ማለት ነው።
መልካም፣ ትግሉ ገና አላለቀም። አሁንም ነፃ ያልወጡ ቀጠናዎች አሉ። የአማራ ሕዝብ በየቦታው እረፍት አጥቷል። የሚያርደው፣ የሚጨፈጭፈው፣ የሚያሳደው፣ የሚያቃጥልበት ሞልቷል። ከዚህ አኳያ እንደው የአማራ ሕዝብ እንደ አማራ አንድ ሆኖ ብሎም ደግሞ ፋኖ እንደ ፋኖ ጠንከር ብሎ ወደፊት እንዲቀጥል፣ ራሱን አማራን ብሎም ሀገር እንዲያስረክብ፣ እንደ አባቶቻችን እንደ ቀደምት ጀግኖቻችን ታሪኩን እንዲደግም ምን መልእክት ታስተላልፋለህ?
Okay፣ እንግዲህ የአማራ ህዝብ ብዙ ፈተናዎች እየገጠሙት ነው ያለና ፋኖ ፋኖ ነው፣ አንድ ፋኖ መሆን አለበት ብዬ አምናለሁ። ጎጃም፣ ጎንደር ላይ፣ ሸዋ፣ ወሎ ላይ ያለው ፋኖ ወደ አንድ መጥቶ structure ኖሮት የአማራን የተጋረጠበትን የህልውና አደጋ መታደግ አለበት ብዬ አምናለሁ። እና ማስተላልፈው በስተመጨረሻ ማስተላልፈው መልእክት ምንድነው? የአማራ ወጣቶች በያሉበት መደራጀት አለባቸው። በያሉበት መደራጀት አለባቸው። ከሌሎች ሀገራት ተሞክሮ መውሰድ አለብን። Genocide የተካሄደባቸው ሀገራቶች አሉ እና ምንድነው እነዛ genocide የተካሄደባቸው ስላልተደራጁ ነው። ስላልተደራጁ፣ ተደራጅተው ስላልተገኙ፣ የተደራጀ ኃይል ስለመጣባቸው ያው ዘራቸው ጠፍቷል ማለት ነው። So ለአማራ ወጣት ማስተላለፍ መልእክት በያላችሁበት ተደራጁ፣ ተደራጁ፣ ተደራጁ ብዬ መልእክት ላስተላልፍ እወዳለሁ።
መልካም፣ በጣም እናመሰግናለን ስለ ጊዜና ስለሰጠን ፋኖ ዳንኤል ዮሐንስ፣ እግዚአብሔር ይስጥልኝ። መልካም።
እኔም አመሰግናለሁ።
ፈቃደኛ ስለሆንክ ወንድሜ። እንግዲህ ከደብረ ታቦር ነው የተገናኘ ነው። ደብረ ታቦር ደግሞ እነ እስክንድር ነጋና ልኡኩ አቀባበል አድርጋችሁለታል ጥር 13 ቀን 2014 ዓ.ም። መልካም፣ ሙሉ ስምህን አስተዋውቀህ በአጠቃላይ ደብረ ታቦርና አካባቢው የተደረገውን ትግል፣ አሁን ቀደም አሸባሪና ወራሪው ኃይል ደብረ ታቦርን በደብረ ታቦር አከብራለሁ ብሎ ያደረገውን እንቅስቃሴ ለመግታት የተቻለበትን ሂደትም በአጭሩ ብታስረዳን።
እሺ፣ መምህር አባይነህ አስቻለው እባላለሁ። ያው እንግዲህ ወያኔ ወደዚህ ሲመጣ ምንትኑን ይዞ ነው የመጣው። እንግዲህ ለመውረር ነበር የመጣ፣ አልተሳካለትም። እኛ ወጣቱን ቀስቅሰን በማይክራፎን ዙረን ነው የቀሰቀስነው። እዚህ ጋሳይ አካባቢ እንደደረሱ በመኪና እኔ ራሴ በመኪና ዙሬ ነው ወጣቱን የቀሰቀስኩት። የአካባቢው ተወላጆች በየአካባቢው ገብተው OP እንዲሆኑ፣ መጀመሪያ እዚህ ስናደራጀው OP እንዲሆኑ፣ ምን ያክል እንደተሰባሰቡ፣ ምን ያክል ሰው እንትን እንዳሉ ስልክ ይዘን ስልክ ተቀያይረን ወጣቱን አደራጅተን ወደ የቦታው ነው የላክነው። ወደ የቀበሌዋ፣ ወደ እያንዳንዱ ወደ ተወለደበት ቀበሌ ላክን። ገጀራም ይዞ፣ ዱላም ይዞ፣ ድንጋይም ይዞ ነው የሄደው ወጣቱ። ከዛ በኋላ ከኛ ጋር contact በማድረግ እኛ ደግሞ በወቅቱ ከነበረው የደቡብ ጎንደር አስተዳዳሪ ጋር ከነበረውና ከጀነራሎቹ ጋር ከነዚያ ጋር contact በማድረግ እዚህ ቦታ ላይ ይህን ያህል ተሰብስቧል፣ እዚህ ቦታ ላይ ይህን አለ፣ ከዚህ ቦታ ላይ ይህን አለ፣ ያንን እንትን በማለት ስልክ በመጥለፍ አብረን ተባብረን ጁንታው 2 ቀን ብቻ የ2 ቀን እድሜ እንዲኖረው አድርገናል። ጋሳይ ላይ የ2 ቀን እድሜ እንደዚያ ነው ያደረግነው። በውጊያው በተጀመረ በ2 ቀኑ ከምድረ ገጽ እንዲጠፋ ነው ያደረግነው። ወጣቱ የነበረው ስነ ልቦና የሚገርም ነው። በመሳሪያ በትጥቅ ቢሆን እነሱ ይህ ሁሉ ህዝብ ያጠፉት ነበር። ግን በትጥቅ አይደለም፣ ዋናው የስነ ልቦና ትጥቅ ነው እና እንደዛ ብለን ነው እኛ ያሸነፍነው። በባዶ በገጀራና በዱላ በድንጋይ ነው ያሸነፍናቸው። ከዛ በኋላ ብዙ ወጣት፣ በጣም ብዙ ወጣት እየማረከ ታጥቋል። ታጥቀ ማርከህ ለራስ ታጥቅ በተባለው አግባብ መሰረት፣ በመንግስት በወረደው አቅጣጫ መሰረት ሁሉም ያንን ሲባል ሁሉም በቃ ገሎ ለመታጠቅ ሁሉም ነው የሮጠው እና በዚህ አግባብ እነሱ እድሜ እንዳይኖራቸው በአንድ ቀን እነሱ እየተዋጉ ስንት ጊዜ የፈጀባቸው በአንድ ቀን በ2 ቀን ውጊያ ደብረ ዘቢጥ እንዲገቡ አድርገናቸዋል። ያለው ነገር ይሄ ነው።
በጣም ጥሩ ነው። እስኪ አጠቃላይ ያለውን ሁኔታ ንገሩን። አሁን ይሄ ቡድን በወገኖቻችን ላይ በርካታ ጉዳት በትምህርት ተቋማት ላይ፣ በተማሪዎች ላይ በአጠቃላይ ያደረሰውን በደል እንዴት ነው ባጭሩ መግለጽ ይቻላል?
በደሉ በቃል ለመግለጽ ይከብዳል። አንድ የህዝብን ተቋም እኔ ዓላማ ቢኖራቸው ትምህርት ቤትን አያፈርሱም ነበር። ዓላማ ቢኖራቸው ሆስፒታልን አያፈርሱም ነበር። ለህዝብ ቁመናል ቢሉ መነኩሴ አይደፍርም ነበር። ለህዝብ ቁመናል ለሚሉት ህዝብ ለህዝብ ነው። ለትግራይ ህዝብ ቁመናል ብለዋል። መነኩሴ አይደፍርም ነበር ለትግራይ ህዝብ ቢቆሙ። እነዚህ ግን ምንም እንትን የሌላቸው፣ ምንም ዓላማ የሌላቸው፣ እኔ ዳቢሎስ የላካቸው ሰይጣኖች ናቸው ብዬ ነው የማስበው። እና እነዚህን ህዝቦች እኔ የአማራ ህዝብ ነገም ዛሬም ወደፊትም እኔ አሁን መምህር ነኝ፣ በግሌ መምህር ነኝ፣ ግን ፋኖን ተቀላቅያለሁ። ፋኖን ተቀላቅዬ ነው ስወጋ ነበር።
እና እኔ ነገም ዛሬም የትኛውም ቦታ ላይ ሄዶ ለመዋጋት ዝግጁ ነኝ። እኔ ወንድሞቼን አጥቻለሁ። በዚህ ላሊበላ ላይ የሞቱት የኔ ያጎቴ ልጆች ናቸው። እነ ስመኘው የሞቱት፣ እነ ተስፋ በሬ የሞቱት፣ ብዙዎች ላሊበላ ላይ የሞቱት የኔ ያጎቴ ልጆች ናቸው። እነሱ ወንድሞቼን አጥቻለሁ። ግን ደስ ነው የሚለኝ፣ ምክንያቱም ለህዝብ ነው የሞቱት፣ ለሀገር ነው የሞቱት፣ ለኢትዮጵያ ነው የሞቱት፣ ለአማራን ህዝብ አንገቱ ቀና እንዲል ብለው ነው የሞቱት። እና ስለዚህ እኔ በጣም ነው ደስ የሚለኝ። ነገም ቢሆን ዛሬም ነገም እኛ ዝግጁ ነን። አሁን እዚህ ያሉ የእኛ መሪዎች አሉ። አሁን የፋኖ መሪዎች እዚህ እነ ጸዳሉ እና ዳንኤል የሚባሉ አሉ። እዛ አይታቸው ከሆነ እነሱ ጋር ነገም ዝግጁ ነን። አሁን ዛሬ ስልጠና ላይ ነን። አሁን እነሱም እረፍት እነሱም እየሰለጠኑ እኛ ደግሞ ኃይል እየሰበሰብን እየሰለጠን ነው፣ እንትን እያልን ነው። ይህን ኃይል ደግሞ መንግስት መርዳት መደገፍ አለበት። ህዝቡ ደግሞ አይዟችሁ፣ ህዝቡ በእርግጥ ከጎናችን ነው። የእኛ ፋኖን በጣም ይደግፋል፣ ከጎናችን ነው ህዝቡ። መንግስት ግን ጎናችን ሊቆም ይገባዋል። ፋኖ የሰራውን ስራ መንግስት ያውቃል። ማንም ጀነራሎች በለው ማንም በለው ፋኖ የሰራው ስራ ማንም ያውቃል። እነሱ ራሳቸው ፋኖ ሲባል እግራቸው ነው የሚርበደበድ፣ ሁሉ ነገራቸው ነው የሚርበደበድ። ምክንያቱም የፋኖን ውጊያ ስለሚያውቁት እና ለዛ ነው እኛ ዝግጁ ነን እና ዛሬም ነገም ለመዋጋት ዝግጁ ነን። ህዝቡም ቢዘጋጅ ደስ ይለኛል።
አንድነትን ማጠናከር የፍላጎት ብቻ ሳይሆን የግዴታ፣ በተለይ ደግሞ እንደ አማራ ህዝብ በተለያዩ የሀገሪቱ አካባቢዎች እየደረሰበት ያለው እጅግ ዘግናኝና ታይቶም ተሰምቶ የማይታወቅ ግፍና በደል ሊቆም የሚችለው የአማራ ህዝብ ይሁን ፋኖ፣ ሌሎችም አካላት አንድና አንድ ሆነው መታገል ሲችሉ ነው የሚል ነገር ይነሳል። ይሄ እንደው እየደረሰ ያለውን ዘግናኝና አሰቃቂ በተለይ ተለጣፊ የሆነው ኦነግ ሸኔም እያሉ የሚጠሩት ቡድን በጣም ደመነፍሳዊ በሆነ መንገድ ዘር እየመረጠ እየጨፈጨፈ እያረደ ነው ያለው። በየቦታው ሰዎች ንጹሐን ህፃናት፣ አቅመ ደካሞች ሁሉ ሳይቀር እየታረዱ ነው ያሉት። በመተከልም በወለጋ የምንበለው በተለያዩ አካባቢዎች። ስለዚህ ከዚህ አኳያ በአዲስ አበባ አካባቢ እያንዣበበ ያለው በጣም ያልሰከነ፣ በጣም ብዙ ርቀት የማያስኬድ የተረኝነት መንፈስ ነው የሚሉ ወገኖችም አሉና ከዚህ አኳያ እንደው ምን ይሰማሃል አንተ እንደ አንድ አማራ?
እኔ በጣም የሚገርመው ይሄ ተረኛ ነን ብለው የሚንቀሳቀሱ አካላት ከድርጊታቸው ቢቆጠቡ መልካም ነው። እኛ እኮ እንደነሱ ተንኮል ብንፈልግ፣ እንደነሱ እኛ እኮ ተንኮለኛ ብንሆን፣ ከዛ በዛ አካባቢ ያለውን አማራ ብቻ ብናደራጀው ኢትዮጵያን ያጠፋታል። ግን አማራ ኢትዮጵያን አያጠፋም። ግን አማራ አብሮ ነዋሪ ነው። ግን አማራ ስራው ነው የሚፈልገው። እኛ ከዛ ያለው እኛ እናውቃቸዋለን እኮ፣ እዛ ያሉትን እናውቃለን። ሄደን አደራጅተን አሰልጥነን መተን እንግዲህ ቀጥል ብንለው ኢትዮጵያን በአንድ ቀን ማጥፋት ይቻላል። ችግር የለውም። ግን እኛ የዚህ እንትን የለንም። ኢትዮጵያን ስለምንወዳት ኢትዮጵያ እየተባለ ነው ያደግነው። ይህ ሃይማኖት ተኮር የሚያደርጉት ግጭት የትም አያደርስም። እኔ መንግስት አደራ የምለው መንግስት ካለ ይህን ግጭት በተሎ ማስቆም አለበት። ካላስቆመ ግን መንግስት ራሱ ነው የሚከፍለው። እኛ ምንም አይመጣብን። ከእስከዛሬ ከሞቱት ምንም አይበልጥብንም። እኛ ነገም ለመሞት ዝግጁ ነን። ስለዚህ መንግስት ትኩረት ሰጥቶ የኦሮሚያ መንግስት አካባቢውን ሰላም የማድረግ፣ አካባቢውን ህዝቡን የመጠበቅ ግዴታ አለበት። ያለዛ ግን ማንነት ተለይቶ የሚመታው፣ የሚፈናቀለው፣ የሚገደለው፣ ህፃናት ሳይቀር የሚታረዱት የትም አያደርስም። ለነሱ ጥሩ አይደለም። እኔ ምን የምለው ለነሱ ጥሩ አይደለም። እኛ እንግዲህ የሚገፋ ከሆነ፣ መንግስት ይህን ነገር የማያስቆም ከሆነ እንገደዳለን፣ ልንገባ እንገደዳለን፣ ወደዛ ለመግባት እንገደዳለን፣ ህዝባችን ለማደራጀት እንገደዳለን። ሃይማኖት ተኮር የሚያደርጉትም ከሆነ በሃይማኖት ገብተንም ለማስደራጀት እንገደዳለን። ያለዛ ግን መንግስት ካለ ግን በየአካባቢው ያለውን የኦሮሚያ መንግስት የአካባቢውን ህዝቦች የመጠበቅ ግዴታ አለበት። ህገ መንግስቱ ማንኛውም ህዝብ በማንኛውም ኢትዮጵያ ተዘዋውሮ ንብረት የማፍራት የመስራት መብት አለው ይላል። ግን መብታቸውን እየጣሰ ስለሆነ የኦሮሚያ መንግስት የእነዚህን ህዝቦች መብት መጠበቅ አለበት ነው የምለው።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ።
Thank you.